በኦሮሚያ ክልል ቦረና ዞን ድርቅ የተከሰተባቸው አርብቶ አደሮች ከብቶቻችን እያለቁ በመሆኑ ድረሱልን አሉ። አርብቶ አደሮቹ የከብቶቻችንን ነፍስ ለማትረፍ መኖ ብንገዛም ከመኖ ጋር የእንጨት ፍቅፋቂ ሳጋቱራ ጨምረው እየሸጡልን ለበሽታ እየዳረገ ሞታችንን አፋጥኖብናል ብለዋል። የውሃና የመኖ መጥፋት በተለይ የቀንድ ከብቶቻቸው ላይ ከፍተኛ ጉዳት አድርሷል ተብሏል። ግመሎችና ፍየሎች ድርቁን መቋቋም ስለሚችሉም ብዙም እንዳላጠቃቸው ተገልጿል። አርብቶ አደሮቹ ከሞት የተረፉትን ከብቶች ሰውነታቸው ደህና የሆኑትን መርጠው ዋጋቸውን ቀንሰው ወደ ገበያ ቢወስዱም ጥያቄ ማጣታቸውን ተናግረዋል። አሁን ላይ ያላችንን ጥሪት አሟጠን ለከብቶቻችን መኖና ለልጆቻችን ነፍስ ማቆያ ምግብ እየገዛን ነው ብለዋል ነዋሪዎቹም። ለሰው የሚሆን የመጠጥ ውሃም በአካባቢ ማግኘት ከባድ ስለሆነ በርካታ ኪሎ ሜትሮችን ለማቋረጥ እንደሚገደዱ ተናግረዋል። ከኮንሶ ወደ ዞኑ ዋና ከተማ ኤሊዮ በተባለች ወረዳ በመንገድ ዳር በሀያዎች የሚቆጠሩ የቀንድ ከብቶች በመንገድ ላይ ሞተው ተመልክተናል ብለዋል ጋዜጠኞቹም። አርብቶ አደሮቹ የከብቶቻችንን ነፍስ ለማትረፍ መኖ ብንገዛም ከመኖ ጋር የእንጨት ፍቅፋቂ ሳጋቱራ ጨምረው እየሸጡልን ለበሽታ እየዳረገ ሞታችንን አፋጥኖናል ብለዋል በስፍራው ለተገኙ ጋዜጠኞች እንደተናገሩትም። ከያቤሎ ወደ ኢትዮ ኬንያ የድንበር ከተማ ሞያሌ በሚወስደው መንገድ 30 ኪሎ ሜትር ወደ ገጠሩ ገብተን እንደተመለከትነው በአካባቢው እርስ በርስ የተሳሰሩና የደረቁ ለደመራ የተዘጋጁ ከሚመስሉ የበረሃ ቁጥቋጦች ውጪ እርጥበትና ለምለም ነገር አይታይም ሲሉ ገልጠዋል ጋዜጠኞች። በአርብቶ አደሮቹ መንደር እናቶችና ሕጻናት ይበዛሉ። ሽማግሌዎችና ወጣቶች የት ሄዱ ብለን የጠየቅናቸው እናት የተረፉትን ከብቶች ይዘው ሳርና ውሃ ወዳለበት ይዘው ከሄዱ በኋላ አልተመለሱም። አሁን በዚህ የምታያቸው ተስፋ ቆርጠው የተመለሱ ናቸው ብለዋል። ከዚህ ርቃችሁ ወደ መሃሉ ክፍል ብትገቡ ችግሩ የከፋ መሆኑን ልትመለከቱ ትችላላችሁ ሲሉ ለጋዜጠኞች ገልጸዋል። ነዋሪዎችም ለእንስሳቶች ኢንሹራንስ ለገቡና አሁን ከብቶቻቸው ለተጎዱባቸው ለሞቱባቸው የኦሮሚያ ኢንሹራንስ ኩባንያ ለ60 ማህበራት የ1.6 ሚሊዮን ብር የካሳ ክፍያ ፈጽሟል። ማህበራቱም 1474 አርብቶ አደሮች በአባልነት ያቀፉ ናቸው ተብሏል። አርብቶ አደሮቹም የተቀበሉትን የካሳ ገንዘብ ራሳቸውን ችለው ለማይነሱ የሰው ድጋፍ ለሚጠይቁ ከብቶቻቸው መኖ እንደገዙበትም ተገልጿል። መረጃው የሸገር 102.1 ነው።